አሪፍ አሪፍ የሚባሉ የዝውውር ጉዳዮችን እኔ በረከት በቻናሌ ላይ ይዤላችሁ መጥቻለሁ። ምርጥ ምርጥ መረጃዎች እየወጡ ነው፣ እነሱን ላደርሳችሁ መጥቻለሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። የደወል ምልክቷንም ተጭነው ሁሌም እግር ኳሳዊ መረጃዎችን ታገኙበታላችሁ። ወደ መረጃዎቼ ሳልፍ ሮላንድ አሮ ወደ ባየር ሙኒክ የሚዘዋወርበት እድል እንዳለ መረጃዎች እየወጡ ይገኛሉ። ይህ ተጫዋች በአሁኑ ዓመት በባርሰሎና ምርጥ ጊዜ እያሳለፈ ይገኛል። ከባየር ሙኒክ ጋር ትልቅ ንግግርን እያደረገ መሆኑን መረጃዎች እየወጡ ይገኛሉ። ይህ ተጫዋች ወደ ባየር ሙኒክ የሚዘዋወርበት እድልም አለ። ባየር ሙኒኮች አንዳንድ ተጫዋቾች ሊያጡ ይችላሉ እየተባለ የሚገኘው፣ ባርሰሎናዎቹም ለዚህ ተጫዋች እስከ 100 ሚሊዮን ፓውንድ ይጠይቃሉ። ባየር ሙኒኮች ግን እስከ 65 እስከ 70 ሚሊዮን ፓውንድ የማውጣት ፍላጎት አላቸው ነው እየተባለው። ባየር ሙኒኮችም ትልቅ ንግግር ከተጫዋቹ ወኪል ጋር እንዳደረገ መረጃዎች እየጠቆሙ ነበር። አርሰናሎች አሌክሳንደር ኢሳክ እና ኦሊሴን ምርጫቸውን እንዳደረጉ መረጃዎች እየወጡ ይገኛሉ። አርሰናሎች በክረምቱ የዝውውር መስኮትም ትልቅ እንቅስቃሴ ያደርጋል ተብሎ ይጠበቃል። በተለይ የፊት መስመር ተጫዋች ለማስፈረም ማለት ነው። አሌክሳንደር ኢሳክ ጋር ያላቸው ፍላጎት ግን የተለየ እንደሆነና እየተዘገበ የሚገኘው በጣም ከፍተኛ ገንዘብ ይጠይቃሉ ኒውካስትሎችም፣ እንዲሁም በቀላሉ ይለቁታል ተብሎ አይጠበቅም። አርሰናሎችም ጠንከር ብለው ወደ ተጫዋቹ ዝውውር ይመጣሉ ተብሎ ይጠበቃል። ኦሊሴን ለማስፈረም ጥያቄ ይዘው ወደ ክሪስታል ፓላስ ለመምጣት እንደሚችሉ አንዳንድ መረጃዎችም እየጠቆሙ ይገኛሉ። ለአርሰናል ይህ ጥሩ መረጃ ነው ተብሎ ይጠበቃል። የቡካዮ ሳካንም ተተኪ የሚሆን አርሰናሎች ሊያስፈርሙ በደንብ እያጤኑ ይገኛሉ። ማንቸስተር ዩናይትዶች በክረምቱ የዝውውር መስኮት የፊት መስመር ተጫዋች ያስፈርማሉ ተብሎ ይጠበቃል። ቤንጃሚን ሴስኮም አንዱ ነው እቅዳቸው እንደሆነ መረጃዎችም እየጠቆሙ ይገኛሉ። Next ሃላንድ እየተባለ ያለው በተለይ አሪፍ team ካገኘ ተጫዋቹ ምርጥ ጎል አስቆጣሪ እንደሚሆን የሚጠበቅ አይነትም ተጫዋች ነው። ሴስኮም 20 ዓመቱ ላይ የሚገኝ ተጫዋች ነው። 37 ጨዋታዎች በአሁኑ ዓመት አድርጎ ከነዚህ 37 ጨዋታዎች 13 ጎሎችና ሁለት assist ኦች አሉት። በጣም ጥሩ ተጫዋች ነው እና ማንቸስተር ዩናይትዶች ይህንን ተጫዋች ለማስፈረምም ጥረት ያደርጋሉ ነው እየተባለ የሚገኘው። አሮን ራምስዴል ወደ ሌላ ክለብ ሊዘዋወር እንደሚችልም እየተዘገበ ይገኛል። አሁን ወዴት ያመራል ትልቁ ጥያቄ ሆኗል። ኒውካስትል እና ቼልሲዎች ይህንን ተጫዋች ያደንቁታል እየተባለ የሚገኘው፣ ቼልሲዎች በሳንቼስ እምነታቸውን አጥተዋል እየተባለ የሚገኘው፣ ኒውካስትሎችም ትልቅ ፍላጎት አላቸው ነው የተባለው። በጣም ምርጥ ግብ ጠባቂም እንደሆነ ይነገርለታል። አሮን ራምስዴልም ከአርሰናል የሚወጣበት እድልም ሰፊ እንደሆነ እየተነገረ ይገኛል። የስፔኑ ኃያል ክለብ ሪያል ማድሪድ የቶኒ ክሩስ እና የሉካ ሞድሪች ተተኪ እየፈለገ ሲሆን ለቦታውም በቅድሚያ ያገኘው ተጫዋች የማንቸስተር ዩናይትዱ ተስፈኛ ታዳጊ ኮቢ ማይኑ በመሆኑ በክረምቱ የዝውውር መስኮትም ተጫዋቹን ወደ ሳንቲያጎ በርናቦ ለማስኮብለል አቅደዋል እየተባለ ይገኛል።